በእጅ ያልያዙት ወርቅ እንደ መዳብ ይቆጠራል። አንድ እጅግ የረቀቀና ታላቅ ጠቢብ የአገሩ ሕዝብ ሳያውቀው ይሞታል። የአገሩ ሰዎች አይወቁት እንጂ ዓለም ያውቀውና ያከብረው ስለነበር በየጋዜጣው በየሬዲዮው ወሬው ገነነ፣ ዝናው ተሰማ። ይህኔ የአገሩ ሰዎች ተጨነቁ። እኛ ሳናውቀው ዓለም እንዲህ በስፋት እያወጋለት እንዴት ዝም እንላለን አሉ። ስለዚህም ሕዝቡን ሁሉ ጠርተው መላ ሊመቱ ስብሰባ ተቀመጡ። በውይይቱ ወቅት ክርክር ተነሳ። አንዱ ታላቁ ሰው ጠይም ረጅም ነው ይላል። ሌላው የለም ያ ጠቢብ ቀይ ሰልካካና መካከለኛ ቁመት ያለው ነው ይላል። ደግሞ ሌላው የለም አይኖቹ ትናንሽ አጭር ሰው ነው። ጭቅጭቅ በረከተ። በመጨረሻ አንድ አዛውንት ተነስተው በመነታረክ ጊዜ ማጥፋት አያስፈልገንም፣ ይልቁንስ ያ ጠቢብ ሰው በሕይወት ሳለ በየዕለቱ ጧት ጧት ይሄድበት የነበረ አንድ ሐይቅ አለ። ሄደን ሐይቁን ብንጠይቀው ሰውየው ምን እንደሚመስል በትክክል ይነግረናል። እሱን እንጠይቀው አሉ። ሁሉም በሀሳባቸው ተስማሙ። ሽማግሌዎች ተመረጡና ወደ ሐይቁ ሄዱ። ሐይቁ ዘንድ ሲደርሱ ከሽማግሌዎቹ መካከል አንዱ ለሐይቁ እንዲህ አሉት። ሀገራችን ካጣቻቸው ሰዎች መካከል አንድ ታላቅ ጠቢብ ወደ አንተ በየጠዋቱ ይመጣ ነበር። አሁን ከሞተ በኋላ በሀገራችን መልኩን እንኳን የሚያውቅ ሰው በመጥፋቱ ወደ አንተ እንድንመጣ ተገደናል። እባክህን እርዳን። ሐይቁም አባቶቼ በእውነት በረዳኋችሁ በወደድኩ። እርግጥ ነው እንዳላችሁት ጠቢቡ በየጠዋቱ እኔ ዘንድ ሳይመጣ ውሎ አያውቅም። ነገር ግን እሱ እኔን በሚያይበት ሰዓት እኔ ደግሞ በሱ ዓይን ውስጥ የራሴን መልክ አይ ስለነበር መልኩ ምን እንደሚመስል በጭራሽ አላስታውስም። ዓይኑ ብሩህና ጥልቅ እንደነበር ብቻ ነው የማውቀው አላቸው። አዝነው ተመለሱ። የሀገራችን ውድ ሀብታት የሆኑ አዋቂዎችን፣ ጠቢባንን፣ ሊቃውንትን ከያሉበት ማፈላለግ እዚህ በቅርብ ያሉትንም በጉልህ እንዲታወቁና እውቀታቸውን እንዲያካፍሉ ማድረግ ቢያንስ ከላይ በአፈ ታሪክ እንደተጠቀሱት ሕዝቦች ከመሆን ያድነናል። ለአዋቂዎች የሚኖረን ክብር ለእውቀት ከምንሰጠው አክብሮት ይመነጫል። ለጠቢባን የሚኖረን አክብሮት ለጥበብ ካለን ፍቅር ጋር የተያያዘ ነው። በርካታ የሳይንስ ሊቆቻችን፣ የታሪክ ተመራማሪዎቻችን፣ የኪነ ጥበብ ኮከቦቻችን፣ የብልሃት ባለጸጎች አባቶቻችን ወዘተ ሳይታወቁና ጥቅም ላይ ሳይውሉ ይቀራሉ። በእውቀታቸው በውጭ ሀገር አንቱ ተብለው የሚኖሩ ኢትዮጵያውያን አያሌ ናቸው። አናያቸውምና አያዩንም። የሌላ ሀገር ሲሳይ ናቸው። ዛሬ አይኖቻችንን ከፍተን ያሉንን ታላላቅ አዋቂዎች እንድናይ ከክርስቶስ ልደት በፊት ከ323 ዓመተ ዓለም ወደ ኋላ ሄደን የዲዮጋንን ማሾ አብርተንም ቢሆን መፈለግ ያሻናል። የራሷን ታላላቅ ሰዎች ልብ የማትል ሀገር በጭራሽ ታላቅ ልትሆን አትችልም። የራሱን ታላቅነት ሊያስተውል የማይችልና የራሱን እንቁ ጭንቅላቶች የሚንቅ ሕዝብ የራሱን ዋጋ አላወቀምና እያደር በአካልም በአእምሮም ከመቀጨጭና ከመውደቅ አይድንም። የሌሎች ሲሳይ ከመሆንም አያመልጥም። ስለዚህ ሕዋሶቻችን ሁሉ በራሳችን ባለሙያዎች እና ምሁራን እንዲሁም የበቁ ሊቃውንቶች ላይ ማተኮር ይገባቸዋል። እናያቸው፣ እናዳምጣቸው፣ እንንከባከባቸው። አለበለዚያ በእጅ የያዙት ወርቅ ብቻ ሳይሆን በእጅ ያልያዙትም ወርቅ እንደ መዳብ ይቆጠራል ማለት ሊኖርብን ነው። ጉዳያችንን በሰዓሊና ገጣሚ ገብረ ክርስቶስ ደስታ የትርጉም ግጥም እናሳርግ። አለ በውስጣችን እውነት ፍጹም ሆና የምታበራበት፣ ደሞም ማወቅ ማለት ከውጭ ያለውን ሄዶ ከመፈለግ ከውስጥ የበራውን እንዲወጣ ማድረግ።